በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? እኔ አምላካችን ቅዱስ እግዚአብሔር የተመሰገነ ይሁን ደህና ነኝ። እንግዲህ እንደተለመደው ትምህርታችንን እንቀጥላለን። አምላከ ቅዱሳን የምንሰማውን የምንናገረውን ቃለ እግዚአብሔር ለፍሬ ያደርግልን። ሰምተን 30ና 60 100 ያማረ ፍሬ እንድናፈራ አምላከ ቅዱሳን ይርዳን። እንግዲህ ባለፈው ስለ መንፈሳዊነት ጀምረን እንደገና ዓለምን ማሸነፍ እንዴት እንደሚቻል ትንሽ ዳሰስ አድርገን ነበር። አሁን ደግሞ የማሸነፍን ጥበብ ወይም ዓለምን የማሸነፍ ጥበብ በሚል ደግሞ እንማማራለን። እንግዲህ እነዛን ለመከለስ ያህል ለምሳሌ ዓለምን ማሸነፍ በእምነት፣ ማንነትን በማወቅ፣ ያለኝ ይበቃኛል በማለትና ራስን በማሸነፍ እንደሆነ መንፈሳዊነት ይህን እነዚህን ነገሮች እንደሚይዝ አንስተን ነበረ። ከዛ ዛሬ ደግሞ እንደ እግዚአብሔር ፈቃድ ዓለምን የማሸነፍ ጥበብ በሚል እንማራለን። እንግዲህ ጥበብ ምንድን ነው ነው? ጥበብ ይሄ መንፈሳዊ ጥበብ የሚባለው መጽሐፍ ቅዱሳዊ ጥበብ ነው። ይሄ ሰይጣናዊ ጥበብ አይደለም። እግዚአብሔር በመጽሐፍ ቅዱስ ለሰው ልጆች ያስተላለፈው፣ በቅዱሳኑ ያስተላለፈው ጥበብ ነው እና እኛ የሰው ልጆች እንደ መንፈሳውያን ወይም እንደ ክርስቲያን መጠቀም ያለብን፣ በዚች ምድር ላይ ያለን መጠቀም ያለብን ለነገዋ ለነፍሳችን በትንሣኤ ዘጉባኤ ጊዜ እግዚአብሔር በቀኙ እንዲያቆመን፣ ደግሞ መክሊታችንን ከአንድ ወደ ሁለት፣ ከሁለት ወደ አራት፣ ከአራት ወደ ስምንት እያለ እንዲያድግ የምናደርግበት ነው። እና ይህ ትምህርት እንግዲህ እግዚአብሔር በወደደ መጠን መጽሐፍ ቅዱሳዊ ስለሆነ መሰረቱ ሁላችንም ብንሰማው መልካም ነው። እንግዲህ የማሸነፍ ጥበብ የሚለው አንደኛው ትዕቢትን በትህትና ነው። እንግዲህ መጽሐፍ ቅዱስ ትዕቢትን አይፈቅድም። ትዕቢት የሰይጣን ነው። ትዕቢት ሰዎች ብዙ ጊዜ ምናልባት ትዕቢት ላይመስላቸው ይችላል። በግልጽ ትዕቢት ብለው የሚጠሩትም አንዳንድ ጊዜ ጉልበተኛ የሆነ ሰው፣ ማን አለብኝ የሚል ሰው ብቻ የሚመስለው ሰው አይደለም። እሱ ብቻ አይደለም። እኛ ውስጥ ያለ የሰረጸ ትዕቢት አለ፣ ያልወጣ ትዕቢት አለ። ማለት በድምፅ ላይወጣ ይችላል፣ በቃል ላይወጣ ይችላል። ግን ደግሞ ውስጣችን የሚንቀለቀል ትዕቢት አለ። ያ ትዕቢት ለሕሊናችን ራስን በሕሊናችን ራሳችን በልባችን እናውቀዋለን እኮ። ለምሳሌ ራስን ከሌላው አብልጦ ማሳየት የትዕቢት ነው። ወደ እንትኑ ልምጣ፣ ወደ መጽሐፍ ቅዱሳዊ ጥቅሱን ልምጣ። ማቴዎስ 11 ቁጥር 26 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝና ይላል። አያችሁ፣ በልብ ትህትና፣ የልብ ራስን ዝቅ ማድረግ እንጂ በአፍ ጠብር ግፍ ማለት አይደለም። ትህትና በሽር ጉዳዩ ማለትም የሚገለጽ አይደለም። ትህትና ከልብ ራስን አዋርዶ ዝቅ ብሎ እኔ ከነገሌ ታናሽ ነኝ ብሎ ልክ እንደ አባ ሙሴ ጸሊም ማለት ነው። አንተ ጠቋራ ብለው ሲሰድቡት ለፈተና እውነት ነው ሙሴ ራስህ ጠቋራ ነህ፣ ክፉ ነህ እያለ ራሱን ይወቅስ ነበረ። እነ አባ ዮሐንስ ሐጺርም እንደዛው ትዕቢትን በትህትና፣ እነ አባ መቃርስ ይታወቃሉ። የመጽሐፍ በቤተክርስቲያናችን መጽሐፍት የሚታወቁ ታላላቅ አባቶች ናቸው። ትዕቢትን በትህትና ድል የነሱ ማለት ነው። ትዕቢት የሰይጣን ስለሆነ ትዕቢትን በትህትና ድል ስንነሳው ዲያብሎስን ድል እንነሳዋለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አርአያችን ምሳሌያችን እሱ እንደሆነ ሁሉ የሐዋርያትን እግር አጥቧል። እሱ ከሰማያ ሰማያት ወርዶ ከድንግል ማርያም መወለዱ ሳያንስ፣ በዚህ ምድር ላይ የማይታየው መታየቱ መገለጡ ሳያንስ፣ ከሰማያ ሰማያት ወርዶ ዝቅ ክብሩን ዝቅ ማድረጉ ሳያንስ እንደገና የሐዋርያትን እግር ሲያጥብ እናያለን። እንዲህ ይላል በዮሐንስ ወንጌል ምዕራፍ 13 ቁጥር 12 እስከ 16፣ እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል ይላል። እንግዲህ እሱ መምህርና ጌታ ሆኖ፣ የእነሱ መምህራቸው ሆኖ፣ ጌታቸው ሆኖ፣ ፈጣሪያቸው ሆኖ እግራቸውን ካጠበ እርስ በርስ ደግሞ አንዱ አንዱን ሳይንቀው፣ እኔ አንተ የበላይ ነኝ ብሎ ሳያስብ እርስ በርስ እንዲተጣጠቡ ዛሬ ቤተክርስቲያናችን ስርዓት ሰርታ በምሴተ ሐሙስ ወይም በጸሎተ ሐሙስ ዕለት ትላልቅ አባቶቻችን የእኛን እግር ያጥባሉ። እኛም ደግሞ ታናናሾቻችን እናጥባለን። ይህን አርአያነት ነው።
በስራ የሚተረጎም ነው ማለት ትህትናን ማሳያ ነው። እና ስለዚህ ዝቅ ብሎ እግርን ማጠብ በእኛ ብቻ ያለ አይደለም። ገዳማውያን አባቶች፣ ገዳማውያን እናቶች፣ መነኮሳያት እግር ያጥባሉ። ረግጣችሁ የመጣችሁት ቅዱሳን በኪደተ እግራቸው የባረኩት ቦታ ነው ብለው የእኛን ቆሻሻ እግር ስንት ቦታ ስንዳክርበት የነበረውን እግራችንን እጥብ ያደርጉልናል። ለእኛ በእውነት ውርደት ነው፣ ለእነሱ ክብር ነው። እኛን እነሱን ማጠብ የሚገባን እኛ በጫማ በካልሲ ጫማችንን አድርገን የሄድን ሰዎች ምንም ሽታው እንኳን ሳይሰነፍጣቸው ወይም ሳይሰቀቁ እግራችንን ያጥባሉ። ትህትናን ማንን እያሰቡ ነው? መድኃኔዓለም ክርስቶስን ማለት ነው። ስለዚህ ይሄ በቤተ ክርስቲያናችን ሁሉም ሰው የሚያደርገው ቢሆን መልካም ትህትና ነው። ይሄ ደግሞ ከልብ የሚመነጭ ነው። መጽሐፈ ምሳሌ ምዕራፍ 16 ቁጥር 2 ላይ የትሁት ሰው ስራ ሁሉ በእግዚአብሔር ዘንድ የተወደደ ነው ይላል። የትሁት ሰው፣ ትሁት ሰው ትህትናውን ሰው እንዲያውቅለት አይደለም የሚፈልገው፣ ከልቡ ትሁት ነው። በቃ ከልቡ ያ ነው የልቡ ትህትናን ነው እግዚአብሔር የሚያየው እንጂ ከላይ ሆኖ ልወደድ በሚል ወይም እኔ ልመስገን በሚል ጠብር ግፍ ማለት ቅድም እንዳልኩት እንደው ወድቆ መነሳት ብቻ አይደለም። በስራ ይገለጻል፣ ልክ ነው። ግን ከልባችን ትሁታን ነን ወይ? ራሳችንን መጠየቅ አለብን። ትህትና የልብ ነው። እኔ ከሱ አንሳለሁ፣ ከሱ አንሳለሁ፣ ከሳቸው አንሳለሁ ብንበልጥ እንኳን ማለት ነው፣ ብንበልጥ እንኳን የእኛን ታናናሾች አልቀን ነው ማየት ያለብን። በዚህን ጊዜ ነው እግዚአብሔር ከፍ ከፍ ለትሑታንን ጸጋን የሚሰጥ እግዚአብሔር እኛ ራሳችን ትህትናችንን ከልባችን ስናደርገው ነው ማለት ነው። ምን ይላል አሁንም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 3 ላይ ራሳችሁን ከዝሙት የምታነጹበትን አስቡ እንጂ ትዕቢትን አታስቡ ይላል። ትዕቢትን አሁን ከዝሙት ማንጻት ማለት ትዕቢት ነው እሱ ራሱ ማለት ነው። ዝሙት በተግባር ይፈጸማል፣ በሐሳብም ይፈጸማል። ዝሙት ወይም ማመንዘር የሚለው ወንድ ከሴት፣ ሴት ከወንድ ጋር የሚያደርገው ማመንዘር ብቻ አይደለም። የሆነ ነገርን የራስ ያልሆነውን ነገር ዝም ብሎ መመኘትም ማመንዘር ይባላል። አመንዝራ ትውልድ ምልክትን ይሻል እንደተባለ ሁሉ ማለት የተሰጣቸው ምልክት ትተው ሌላ ምልክት የሚፈልጉ ይሄ ምንድን ነው ሁሉ አማረሽን ገበያ አታውጣት እንደሚባለው ማለት ነው። ስለዚህ እንደዛ ዝሙት የትዕቢት ነው። ምክንያቱም በዝሙት ብዙ ኃጢአት ይሰራል። በመጽሐፈ መነኮሳትም ዝሙትን የሰራ ሰው አስርቱን ሕግጋት በአንዴ ነው ደርምሶ የሚጥላቸው። ለምን? ለምሳሌ አንድ ሰው ቢያመነዝር ወይም ዝሙትን ቢሰራ ሰርቋል ማለት ነው። ለምን? የራሱ ያልሆነችው ሚስት ወይ የራሱ ያልሆነ ባሉን ወሰደች ማለት ነው። ሁለተኛ በሐሰት ይዋሻል። ወደድኩ ወደድኩሽ የሚሉትም ሐሰት ነው ማለት ነው። ከተዋደዱ ወደ ትዳር ነው መግባት ያለበት። ዝሙት ከሆነ ግን ትዳር የለም። ተመልከቱ። ስለዚህ ሌሎችንም እግዚአብሔርንም አይወድም። እንግዲህ እግዚአብሔርን መውደድ ነው ከአስርቱ ሕግጋት ነው ዘጸአት 20 ላይ የተቀመጠው። አምላክህን እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ልብ፣ በፍጹም ኃይልህ ውደድ ነው የሚለው። እግዚአብሔርን አይወድም። እግዚአብሔርን የማይወድ ደግሞ እግዚአብሔር ጠላት ነው የሚባለው። ስለዚህ ሕጉን ለመጠበቅ አይጥርም ማለት ነው። ተመልከቱ። ስለዚህ ትዕቢትን አታስቡ አለ። አታስቡት፣ ጭራሽ መስራት አይደለም አታስቡ አለ። በህሊናችን የምናስበው ነው ከዛ ወደ ተግባር የሚለወጠው ማለት ነው። እንግዲህ ትዕቢትን በትህትና መቀየር መቻል አለብን ማለት ነው። ትዕቢትን በትህትና አሁን ትዕቢታችን፣ እውቀታችን፣ ዘራችንን ምናምን እያየን ራሳችንን ከፍ ከፍ የምናደርግ ሰዎች ወይም ደግሞ በጸሎታችን ከሌላው የምንበልጥ፣ በደንብ የምናነብ፣ በደንብ የተማርን ብለን ራሳችንን ከፍ ከፍ የምናደርግ ሰዎች ካለን ከዛሬ ሰዓት ጀምሮ ከኛ በላይ ሰዎች እንዳሉ አስበን ወይም የእኛም በታቾች ከኛ በላይ እንደሆኑ አስበን ትህትናን ለልባችን ለህሊናችን መንገር መቻል አለብን። በቃ እኔ ታናሽ ነኝ ማለት አለብን። እኔ የተናቅኩ ነኝ ማለት አለብን። እንደ ቅዱስ ዳዊት፣ እነ ቅዱስ ዳዊት እኮ አንሰ ዕፅ ወአኮ ሰብእ ያሉ ዝም ብለው አይደለም። እኔ ትል ነኝ ሰውም አይደለሁም ትል ሆኖ አይደለም። ቅዱስ ዳዊት መዝሙር 21 ላይ እንዳስቀመጠው ትል ሆኖ ሳይሆን ታናሽ ነኝ፣ እማልረባ ነኝ፣ እማልጠቅም ነኝ አለ። እግዚአብሔር ንጉሥ ሆኖ እንዲሾም መርጦት እግዚአብሔርን የሚያመሰግን እንደ ልቤ የሆነ ፈቃዴን ሁሉ የሚፈጽም ብሎ የመረጠውን ቅዱስ ዳዊትን ቅዱስ ዳዊት ራሱን እንደዚህ አላኮፈሰም። እንደዛ እንኳን እግዚአብሔር መርጦት ማለት ነው። ምንድን ነው ያለው? እኔ ግን ትል ነኝ ሰውም አይደለሁም አለ። የሰው ማላገጫ ሆንኩኝ አለ። በቃ የተዋረድኩ ነኝ፣ የተናቅኩ ነኝ። መወለዱን እንኳን ራሱ እንዴት እንደጸጸተውና እንዴት በኃጢአት እንደተወለደ መዝሙር 50 ላይ አስቀምጦታል። እናቴ በኃጢአት ወለደችኝ፣ በአመፃ ተጸነስኩ እያለ ነው የሚናገረው። ስለዚህ እግዚአብሔር የመረጣቸው ቅዱሳን እንኳን እንዲህ ራሳቸውን ዝቅ እና አብርሃም እኔ አመድና ትቢያ ስሆን ያሉ፣ ሌሎችም እነ ቅዱስ ዳዊት እነ ሙሴ ብዙዎቹ ራሳቸውን አዋርደው ነው የምናያቸው። ከእግዚአብሔር ጋር እንኳን ተነጋግረው አይ በቃ ከእግዚአብሔር ተነጋግሬ ያለው ብለው የትዕቢትን ነገር አያስቡም።
ትሑታን ናቸው። እንዲያውም ሙሴ በጣም ታላቅ በትህትናው እግዚአብሔር የመሰከረለት ታላቅ ሰው እንደነበር ነው በኦሪት የተጻፈለት፣ እግዚአብሔር የመረጠው። በምድር ላይ ካሉ ሰዎች ሁሉ እንደ ሙሴ ትሁት የለም ነው የሚለው። ታዛዥ ነው፣ ትሁት ነው፣ የዋህ ነው፣ ውስጡ ቅን ነው። ስለ ሕዝቡ ሕዝቡን ከምታጠፋ እኔን አጥፋኝ፣ ከጻፍከው መጽሐፍ ደምስሰኝ ያለ የዋህ አባት ነው። ስለ ሕዝቡ ራሱን አሳልፎ የሚሰጥ ነው እና ትህትናውም ደግሞ እኔ አልችልም፣ አንዴ ኮልታፋ ነኝ፣ ወደ ፈርዖን እንኳን ሲልከው አይታችኋል መልሱን ሲናገር የነበረው እግዚአብሔር ምንም እንኳን ከጀርባው ሌላ ነገር ቢኖርበትም ግን ንግግሩ መልሶቹን ስታዩ እኔ ታነሽ ሌላ ሰው ፈልግ እያለ፣ እግዚአብሔርን ሌላ ሰው ፈልግ እኔን ተወኝ እያለ ማለት ነው። እና ስለዚህ ትህትናን መላበስ ሰይጣንንም መዋጋት ነው፣ የትዕቢት አለቃው ስለሆነ ማለት ነው። ሌላው ቁጣን በትዕግስት ነው። ዓለምን ለማሸነፍ ቁጣን በትዕግስት። ብዙዎቻችን እንቆጣለን። በሆነው ባልሆነው መበሳጨት፣ መናደድ፣ ክፉ ቃል መናገር፣ ብቻ የማያስቆጣ ሁሉ የሚያስቆጣን ሰዎች አለን። ትዕግስት ያልተላበስን፣ ውስጣችን ግንፍል የሚል ቶሎ ይሄ ደመ መራራ ነኝ የምንለው ነገር አለ። ለምን አንታገስም? ለምን የሆነ ነገር ስህተት ሲፈጠር ቶሎ ብሎ ሰውን ቶሎ ብሎ ለማሸማቀቅ፣ ለማናደድ፣ ተቆጥቶ ከዛ ቦታ እንዲርቅ ለማድረግ፣ እንደዚህ ከሆነ መንፈሳዊነት የለም እኛ ጋር ማለት ነው። መንፈሳዊነታችን ዜሮ ነው። ስለዚህ ቁጣን መታገስ መቻል አለብን። ትዕግስት ካልተላበስን መንፈሳዊነት ይወድቃል፣ መንፈሳዊነታችን ይባክናል ማለት ነው። መራራነትንና ቁጣን ብስጭትንና እርግማንን ጥፋትንና ስድብን ሁሉ ከክፉ ነገር ሁሉ ጋር ከእናንተ አርቁ ይላል ቅዱስ ጳውሎስ በኤፌሶን መልእክቱ ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 31 ላይ ተመልከቱ። መራርነትን፣ ቁጣን፣ ብስጭትንና እርግማንን። አንዳንድ ሰው ይራገማል፣ ተበሳጭቶም ይራገማል፣ ይሳደባል፣ ክፉ ስድብ ይሳደባል፣ እርግማን ያጥፋህ፣ እንዲህ አርገህ እንዲህ አርገህ የሚል ሰው አለ እና በሆነ ባልሆነ የሚበሳጭ ጨጓራ በሽተኛ የሚሆን ቶሎ ብሎ አንጀቱ ርር የሚል ማለት ነው። በማያናድደው የሚያናድድም እንኳን ቢሆን በትዕግስት ማለፍ እኮ የተወሰነ ነገር የተወሰነ ደቂቃ መተው ለራስ ጤንነት ነው። እና አብዛኛው ሰው ጨጓራ በሽተኛ የሆነው እውነት ምግቡ ብቻ ነው ይመስላችኋል? አይደለም እኮ፣ በሆነው ባልሆነው ስለሚበሳጭ ነው። በሆነው ባልሆነው ስለሚናደድ ነው። እርግጥ ነው ሰው ነው ይናደዳል። ግን ደግሞ ቶሎ መተው፣ ተቆጡ፣ ነገር ግን በቁጣችሁ ፀሐይ አይግባ ይላል እኮ። በቁጣችሁ እንደ ኩርፊያ ማኩርፋችሁ ብዙ ጊዜ አታቆዩት ነው። አይውል አይደር፣ አታሳድሩት፣ ቁጣውን ቶሎ ተዉት ነው። እና ስለዚህ ቁጣን በትዕግስት መቀየር መቻል አለብን። ራሳችሁ አትበቀሉ፣ ቁጣን አሳልፏት ይላል ደግሞ ሮሜ 12:19 ላይ። ራሳችሁ አትበቀሉ፣ በቀል የማን ነው? የእግዚአብሔር ነው። ሰው ቢበድላችሁ እንኳን ለበቀል አትሩጡ ነው፣ ወይም አጸፋውን ለመመለስ አትፍጠኑ ነው። ስለዚህ እግዚአብሔር የበቀል አምላክ ስለሆነ ቁጣን ደግሞ አሳልፏት ይላል። ቅድም እንዳልነው ስትቆጡ ወይም ስትናደዱ ቁጣና ንዴት ይለያያል። ታውቃላችሁ። ቁጣ ማለት አንድ ሰው ጮሆ ሊናገር ይችላል ተቆጥቶ። ከዛም በኋላ ደግሞ ንዴቱ ውስጡንም ይጎዳዋል። የውስጥ ንዴት ደግሞ አለ። ከዛ በሽተኛ ያደርገዋል ቅድም እንዳልነው። ስለዚህ ለቁጣ ወይም ቁጣን አሳልፏት፣ ለቁጣ ጊዜ አትስጡ ለማለት ነው። ምሕረትንና ርኅራሄን ቸርነትንና ትህትናን የዋህነትንና ትዕግስትን ልበሱት ይላል ቅዱስ ጳውሎስ አሁንም በቆላስይስ መልእክቱ ምዕራፍ 3 ቁጥር 12 ላይ። ምሕረትንና ርኅራሄን መማር፣ ይቅር ማለት፣ ርኅራሄ ቸር መሆን። ተመልከቱ። ቸርነትን ማለት ደግሞ መለገስ፣ መስጠትን፣ ለእኔ ከሚሰጠኝ ለሱ አይሰጥ ብሎ ከራስ ይልቅ ለሌላው አሳልፎ መስጠት። ትህትና ቅድም ያልነው ነው። ትህትና ራስን ዝቅ ማድረግ ነው። ከዛስ የዋህነት፣ ከልብ ቅንነት መስጠት፣ ከእኔ ይልቅ ቅድም እንዳልነው ይህ ቸርነት፣ ትህትና፣ የዋህነት፣ ከዛም ትዕግስት ይመጣል ማለት ነው። ትዕግስት፣ መታገስ፣ ክፉ ነገር ሲደርስብን መታገስ፣ የሆነ ነገር ሲደርስብን መታገስ፣ የሆነ ነገር ሊሰጠን ሲል መታገስ ያስፈልጋል ማለት ነው። ሌላው በመጽሐፈ ምሳሌ ጠቢቡ ሰለሞን ያስቀመጠው ነገር አለ። ትዕቢትን በትህትና እንዳልን ቁጣን በትዕግስት ደግሞ ያስፈልጋል። ቁጣ ጥበበኞችን ታጠፋለች ይላል። ተመልከቱ። ቁጣ ጥበበኞችን ታጠፋለች፣ የለዘበ ቃል ቁጣን ይመልሳል ይላል። የለዘበ ቃል፣ አንድ ሰው ቢያበሳጫችሁ እንኳን በለሰለሰ ንግግር ብትናገሩት ይበርዳል። የለዘበ ቃል ቁጣን ይመልሳል፣ ሻካራ ቃል ግን ጠብን ያነሳሳል ይላል ምሳሌ 15 ቁጥር 1 ላይ ተመልከቱ። ቁጣ ጥበበኞችን ታጠፋለች። ጥበበኛ የሆነ ሰው፣ እውቀት ያለው ሰው በቁጣ ብቻ የተሞላ ከሆነ ያ ጥበቡ ምን ይሆናል? ይጠፋበታል ማለት ነው።
ለምሳሌ አንድ ሰው ሙያተኛ ቢሆን፣ የሆነ የጥበብ ስራ ሙያተኛ ቢሆን ወይም ሰዓሊም በሉት፣ እንደው ጥበብ ነው ያው፣ ያ ሰው ስዕል የሚስል ከሆነ ግን የሚናደድ የሚቆጣ ቢሆን ስዕሉ ይበላሽበታል። መኪና የምትነዱ ሰዎች አላችሁ። መኪና ስትነዱ ሕሊናችሁ ከተረበሸ፣ ከተናደዳችሁ፣ ከተቆጣችሁ ይሄ ጭንቅላታችሁ concentrate አያደርግም። ከዚያስ መጋጨት ይመጣል፣ ሌላው መግጨት ይመጣል፣ አደጋ ይፈጠራል። ጥሩ አይደለም። ስለዚህ መረጋጋት፣ ቁጣን በትዕግስት መመለስ ያስፈልጋል። በሆነው ባልሆነው ተቆጥቶ ተናዶ የሆነ ነገር ላይ መውጣት አያስፈልግም። እርምጃ መውሰድም በኋላ ያጸጽታል። እንዲያውም መመለሻ የሌለው ጸጸት ነው የሚሆነው፣ እንደ ይሁዳ ማለት ነው፣ እንደ አስቆሮቱ ይሁዳ። እንደዛ እንዳይሆን ቁጣን በትዕግስት ማሳለፍ ያስፈልጋል ማለት ነው። ሌላው እንግዲህ ሶስተኛው ክፉን በመልካም ማሸነፍ ነው። ክፉን በመልካም፣ ዓለምን ለማሸነፍ መጀመሪያ ክፉን በመልካም ማሸነፍ ይጠይቃል። ክፉ ላደረጉባችሁ ክፉ አትመልሱለት፣ በሰው ሁሉ ፊት በጎውን ተናገሩ። ቢቻላችሁስ አለ ቅዱስ ጳውሎስ፣ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ይልና ጠላትህ ቢራብ አብላው፣ ቢጠማም አጠጣው። ይህን ብታደርግ የእሳት ፍም በራሱ ላይ ትከምራለህ። ክፉን በመልካም ስራ አሸንፈው እንጂ ክፉን በክፉ አታሸንፍ። አያችሁ፣ ቅድም ክፉን በመልካም ብለናል። ክፉ ለሚናገራችሁ ክፉን መመለስ አያስፈልግም። ለሚሰድባችሁ መልሳችሁ መስደብ አይገባም። ሊያጠፋችሁ የሚሯሯጥ ሰው እሱንም ለማጥፋት መሯሯጥ የለባችሁም። ለሚሰድባችሁ ለመስደብ መሮጥ አያስፈልግም። አንድ ሰው ዝም ብሎ ቢሰድባችሁ ዝም ብላችሁ ብትሰሙት እኮ ንቀኸኛል ማለት ነው፣ ንቀሽኛል ማለት ነው ብሎ እንደገና የባሰ ይናደዳል እንጂ እናንተ ከአንደበታችሁ ምንም ክፉ ነገር መውጣት የለበትም። ያ ሰው የበለጠ ይናደዳል፣ በኋላም ይቅርታ ይጠይቃል። እናንተ ግን ያቺን ሰዓት ታግሳችሁ በሰው ፊት ሊሆን ይችላል፣ ሕዝብ በተሰበሰበበት ቦታ ሊሆን ይችላል፣ ሊያዋርዳችሁ ሁሉ ይችላል። ግን ዝም ብሎ በትዕግስት እግዚአብሔር ሆይ መቻሉን ስጠኝ ብላችሁ እግዚአብሔርን መማፀን በውስጣችሁ ማለት ነው። ትዕግስትን አልብሰኝ፣ መልስ እንዳልሰጥ፣ ክፉ ቃል እንዳልናገር እባክህን ትዕግስትህን አልብሰኝ ብሎ በውስጥ መለመን ያስፈልጋል። ከዛ በኋላ ተው ወንድሜ፣ ተይ እህቴ፣ ተው አባቴ፣ ተው እናቴ ብሎ መገሰጽ ያስፈልጋል። ከዛ በኋላ አልሰማም ካለ መተው ነው። እንዲያውም ከክፉ ሽሽ ስለሚል ከዛ ቦታ ትንሽ ዞር ማለት፣ ቁጣን አሳልፎ ስላለ ቁጣን ማሳለፍ ነው። ቅዱስ ጳውሎስ እንደተናገረው ሮሜ 12 17 እስከ 21 ይሄ ነው። ክፉን በመልካም ስራ አሸንፈው እንጂ ክፉን በክፉ አታሸንፍ። ዛሬ ብዙዎቻችን ክፉን በክፉ ለመመለስ ነው የምንሮጠው። ለምሳሌ አንድ ሰው ስማችንን ቢያጠፋ የእሱን ቀዳዳ ፈልገን ስሙን በእጥፍ ማጥፋት ነው የምንፈልገው። እገሌ እኔን ሰደበ ብዬ እንደገና እሱን ለመሳደብ ሌላ group ፈጥርና እንደገና በዚህም በዛም የፈረደበት መረጃ የሚባል አለ። መረጃ እያመጣው እሱን ለመስደብ፣ እሱን ለማንቋሸሽ፣ ለማዋረድ ነው የምሮጠው። ተገቢ አይደለም። ክፉን በክፉ መመለስ አይደለም። ያንን ሰው ተው እንጂ እንዲህ አይደለም ብሎ መመለስ ያስፈልጋል። ክርስቲያናዊ ሕይወታችን አይፈቅድም። መንፈሳዊነት ይህንን አይፈቅድም። እና ስለዚህ ክፉን በክፉ፣ ክፉን በመልካም ማሸነፍ እንጂ ክፉን በክፉ ማሸነፍ ተገቢ አይደለም። እልህኝነት ይሆናል ማለት ነው። ክፉ የዲያብሎስ ነው ሲጀመር። ሌላው ጥላቻን በፍቅር ነው። ይሄ በጣም ከባዱ ነው። ጥላቻን በፍቅር፣ የሚጠላችሁን ሰው መውደድ ማለት በጣም ከባድ ነው፣ ግን ወንጌል ነው። የሚገርማችሁ ወንጌል ነው። ምን እናድርግ እንግዲህ፣ ወንጌልን ትቶ ወዴት ይኬዳል? ለሚያሳድዷችሁ መርቁ፣ ለሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ የሚል ነው ወንጌል። ስለዚህ እዚህ ጋር አሁን ጥላቻን በፍቅር ከባድ ነው። የሚጠላን ሰው በፍቅር መውደድ ማለት እንዴት ነው የምንወደው? ይህን ሰው ልናናግረው እንፈልጋለን፣ አይፈልገንም። ሰላም ስንለው ሰላም አይሰጠንም፣ ሰላም አይለንም። ፊቱን ሁሉ ሊያዞርብን ይችላል። እኛ በምንገኝበት እሱ መገኘት አይፈልግም። እሱ ባለበት እኛ እንድንገኝም አይፈልግም። አያችሁ፣ ጥላቻ በጣም ከባድ ነው። እርስ በርስ ደግሞ እኛ ትልቁ ችግራችን መጠላላት ነው። ይሄ ያመጣው ምንድን ነው? መናናቅ ነው። ቅድም ያልነው ትዕቢት ነው። ትዕቢት ስላለ ንቀት ይመጣል። ንቀት ካለ ደግሞ ዲያብሎስ ይሰፍርብናል። ከዛ ሌሎቹን ኃጢአቶች እያሳነሰ ነው የሚያሳየን። የኃጢአት ትንሽ የለውም፣ የኃጢአት ደሞዙ ሞት ነውና። ስለዚህ ኃጢአት በኃጢአት ላይ ኃጢአት እየጨመርን መጽሐፈ ሲራክ እንዳለው ምዕራፍ 5 ቁጥር 5 ላይ እግዚአብሔር ቸር ነው እያልክ በኃጢአት ላይ ኃጢአት አትጨምር፣ ቸርነትም ቁጣም ከእርሱ ዘንድ ናቸው ይላል። ቸርነቱ ለኃጢአታቸው ንስሐ ለሚገቡት ነው። ቁጣው ደግሞ እንደዚሁ በኃጢአት ላይ ትንሿ ኃጢአት ይቺ ምንም አትልም እግዚአብሔር አይቆጥርም እያሉ በኃጢአት ላይ ኃጢአት ለሚጨምሩት ነው ይላል። ስለዚህ የኃጢአት ትንሽ የለውም ትንሽ ቢመስለንም። ለዚህ ነው ጥላቻን በፍቅር ማሸነፍ ለክርስቲያን ከባድ ነው፣ ግን የግድ ነው። ወንጌል ዳገት ናትና መወጣት አለብን። የሚጠላንን ሰው ከልባችን ለመውደድ መጣር መቻል አለብን። መውደዳችንን ደግሞ የምንገልጸው እሱን እየተከታተልን እሱን በማናደድ አይደለም።
ተመልከቱ፣ እሱ የሚወደውን ነገር ለማድረግ በመጣር ጥሩ ነገሮቹን ማለት መጥፎ ነገሩን አለ ጥሩ ሌላው ለእሱ መጸለይ ነው። እቤታችን ሆነን በግላችን ለዚያ ሰው መጸለይ፣ ለሚጠላን ሰው እግዚአብሔር ሆይ ማስተዋልን ስጠው፣ እኔ ደግሞ እሱን እንድወደው አድርግልኝ፣ እሷን እንድወዳት አድርግልኝ፣ ውስጤ ቂምና በቀል እንዳያተርፍ እባክህን እርዳኝ፣ እሱንም ደግሞ ወደ በጎ ምራው፣ ወይም እሷን ወደ በጎ ምራት፣ እኔን ዝም ብላ ነው የምትጠላኝ፣ እኔ ምን አረኳት፣ አንተ ታውቃለህ ልቤን ብሎ ሰው ራሱን ለእግዚአብሔር መስጠት አለበት። ስለዛ ሰውም በትክክል ከልቡ መጸለይ አለበት፣ ስለሚጠላው ሰው ማለት ነው። ለምን ጠላኸኝ ወንድሜ ብሏል ዘማሪው። ስለዚህ ወንድሞቻችን እህቶቻችን ዝም ብለው ሲጠሉን ምናልባት በሰው ወሬም ጠልተውን ሊሆን ይችላል እኮ፣ እሱ እንደዚህ ነው እሷ እንደዚህ ናት በሚል ወሬ ጠልተውን ሊሆን ይችላል። ስለዚህ እነዚህ ሰዎችን ብንቀርባቸው ይሸሹናል፣ ብናናግራቸው ይንቁናል፣ አይመልሱልንም። ስለዚህ ignore ያደርጉናል ወይም ደግሞ ይተውናል ማለት ነው። ይሄ ንቀት ነው። ተመልከቱ። ስለዚህ ጥላቻን የሚጠላን ሰው ይንቀናል። የሚጠላን ሰው እኮ ይንቀናል። የሚጠላችሁ ሰው ይንቃችኋልም አይደል እንዴ? የሚጠላ ሰው ማን ይወደዋል? ይንቀዋል። ማን ያከብረዋል? እጭ ዝም ብሎ ነው፣ እጭ ዝም ብላ ነው እሷ ነው የሚለው። የፈለገ ታዋቂ ሰው ቢሆን የፈለገ ሌላ ስራዎቹ ጥሩ ጥሩ ስራዎቹ ቢኖሩት ማለት ነው። ስለዚህ ያ የሚጠላንን ሰው መውደድ ማለት ወንጌል ነው። እንዲህ ይላል፣ ፍቅራችሁ ያለ ግብዝነት ይሁን፣ ከክፉ ራቁ፣ በጎንም መልካሙንም ያዙ ይላል። ፍቅራችሁ ያለ ግብዝነት ይሁን። ያለ ግብዝነት ታውቁታላችሁ። ያለ ግብዝነት ማለት የእኛ ፍቅር ምን አይነት ነው? በብሔር፣ በቀለም፣ በአገር ልጅነት፣ በአብሮ አደግነት፣ በትምህርት ቤት፣ በስራ ብቻ ነው የእኛ ፍቅራችን፣ ወይም በዘመድ። ተመልከቱ። የእኛ ፍቅራችን ግን ይሄ ነው። እግዚአብሔር የሚወደው ፍቅር ምን አይነት ፍቅር ነው? ባልንጀራህን እንደ ራስህ ውደድ የተባለው ከአስርቱ ሕግጋት አንዱ ምንድን ነው? ባልንጀራ ማን ነው? አብሮ አደጋችን ብቻ ነው? አብሮ የተወለደው ከኛ ጋር እኛ አካባቢ ያለ ብቻ ነው? ከኛ ጋር የሚሰራው፣ ከኛ ጋር የተማረው ወይም ደግሞ በእውቀት በምን እኩል የሆነው ብቻ ነው? በእድሜ እኩል የሆነው ብቻ ነው? ወይም ተክለ ቁመናው የሚያምር ብቻ ነው? አይደለም። የእኛ ጓደኛ ማለት የኔ ቢጤውን ባልንጀራችን፣ የኔ ቢጤውን ባልንጀራ ኮሳሳውም፣ ቀጭኑም፣ ወፍራሙም፣ ጥቁሩም፣ ነጩም እንደ አስጠሊታ ነው መልኩ ያስጠላል የምንለውም ምናችን ነው? ባልንጀራችን ነው። በሥላሴ አርአያና ምሳሌ የተፈጠረ ሰው ነው። ሁሉንም ነው ማፍቀር መውደድ ያለብን ከልባችን። በሥላሴ መልክ የተፈጠረውን ሰው መጥላት በራሱ እግዚአብሔርን መጥላት ነው። እግዚአብሔርን መጥላት ደግሞ ከሰይጣን ጋር የሚያዋህድ ነው። እኛ መልክ አይተን እኮ እንሸሻለን። ቁመና አይተን እንሸሻለን። ቁመና አይተን እንቀርባለን። እውቀት አይተን እንሸሻለን። እውቀት አይተን እንቀርባለን። ተመልከቱ። ስልጣን አይተን እንቀርባለን። ስልጣን ከሌለው እንሸሻለን። ተመልከቱ። ስለዚህ ይሄ አሁን ደግሞ በብሔርም አለ። ብሔሩ ካልሆነ አለቀልን። የእንትና ብሔር ካልሆነ መሸሽ ነው። ይሄ በጣም ትልቁ ውርደት ነው ለኛ በእውነት። መርጠን አልተወለድን። እኛ መርጠን ከገሌ ብሔር እንወለድ አላለን። እግዚአብሔር እሱ መርጦ ነው ወደዚህ ያመጣን። ከየትኛውም ብሔር ነው ሰዎች ነን እኛ። ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ አንተ መሬት ነህ፣ ወደ መሬትነትህም ትመለሳለህ ነው የተባለው። ማንኛውም ሰው የአዳም ዘር ነው፣ ስጋ ለባሽ ነው። ራቁቱን ወጣ፣ ራቁቱን ወደ መቃብር ይገባል። እዛ ራቁት ከወጣበት ጊዜ እስከ ራቁቱ እስከሚገባበት ጊዜ ያለችዋ ጊዜ ግን የእርሻው የአዝመራው ጊዜ ናት። መልካም የሚሰራባት ለነገ ለነፍሱ ስንቅ የሚሰንቅባት ጊዜ ናት። ስለዚህ ይቺ አጭር ጊዜ ደግሞ ካልተጠቀመባት ታልፋለች፣ ባዶውን ይሄዳል። የስጋ ራቁትነት ብቻ ሳይሆን ነፍሱም ራቁቷን ሄዳ ትሄዳለች። መጨረሻ ያው ገሃነመ እሳት ይፈረድባታል ማለት ነው። ስለዚህ ከዛ እንድንርቅ ምንድነው ማድረግ ያለብን? ጥላቻን በፍቅር ማሸነፍ አለብን። የሚጠላንን ሰው በመውደድ። እንዴት ካላችሁ ክርስቶስን እያሰብን ለሚገድሉት፣ ለሚገርፉት፣ ለሚሰቅሉት፣ እንደዛ ለሚተፉበት ሁሉ ክርስቶስ ተሰቅሎላቸዋል፣ ሞቶላቸዋል፣ ነፍሱን ሰጥቷቸዋል። ጭራሽ እኛን ሊያስተምረን ምን አለ? አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ፍቅርን እንዲህ ነው ማስተማር። የሚገሉት ባልንጀሮች የተባሉ ናቸው፣ ሰዎች ናቸው የሚያጠፉት። ባልንጀራህን እንደ ራስህ ውደድ ተብሎ የተነገረው እነሱ እኮ ያውቁታል፣ ሕጉን እኮ አስርቱ ሕግጋት ያውቁታል። አይሁድ አይደል እንዴ? እያወቁ እኮ ነው ክርስቶስን ሲሰቅሉ የነበረው። እሱ ግን አባቱ የሚያደርጉትን አያውቁምና ይቅር በላቸው አለ። ስለዚህ እኛም ላይ እንደዚህ ክፉ ነገር ሲደርስብን ጌታ ሆይ እንደ ቅዱስ እስጢፋኖስ የሚያደርጉትን አያውቁምና ይቅር በላቸው፣ ማራቸው፣ ይቅር በለው፣ የሚያደርገውን አያውቅም፣ ክፉን እያሰበ በእኔ ላይ ክፉ እየሰራ ስለሆነ አንተ ታውቃለህ። እኔ ግን ስለ እሱ ክፉ አላስብም፣ ክፉ ማድረግ አልፈልግም፣ ክፉ እንዲደርስበትም አልመኝም ብሎ ሰው በንጹህ ልቡ እግዚአብሔር ጋር መነጋገር አለበት። የዛኔ እግዚአብሔር ያንን ሰው ልቡን ይሰብረዋል፣ ይመልሰዋል።
ለእሱ ከልቡናችን ከልባችን ከጸለይንለት ማለት ነው። ሌላው በዚህ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ የትእዛዝ ፍጻሜ ከንጹሕ ልብና ከበጎ ሕሊና ግብዝነትም ከሌለበት እምነት የሚወጣ ፍቅር ነው ይላል። ግብዝነት ከሌለበት ፍቅር ማለት ነው። ግብዝነት ከሌለበት እምነት የሚወጣ ፍቅር ነው አለ። ምን? የትእዛዛት ፍጻሜ። ይሄ ፍቅር ባልንጀራ፣ ይሄ ፍቅረ ቢጽና ፍቅረ እግዚአብሔር የሚባል አለ። እግዚአብሔርን መውደድና ሰውን እንደ ራስ መውደድ፣ ባልንጀራን እንደ ራስ መውደድ፣ እንደዚህ አስርቱ ሕግጋት በዚህ በሁለቱ የተያዙ ናቸው። ባልንጀራን እንደ ራስ መውደድ ቀላል ነገር አይደለም። እግዚአብሔርን መውደድ ማለትም ባልንጀራን መውደድ፣ ባልንጀራውን ሳይወድ እግዚአብሔርን መውደድ አይቻልም። እግዚአብሔርን እወደዋለሁ የሚል ሰው ባልንጀራውን አይጠላም። ባልንጀራ የተባለ የሰው ዘር በጠቅላላ ነው። እና ስለዚህ ባልንጀራዬስ ማን ነው ብሎ በጠየቀ ጊዜ ጌታችን በምሳሌ የተናገረው አለ ሉቃስ ወንጌል ላይ። አንድ ሰው በመንገድ ላይ ወድቆ፣ ታሪኩን ታውቁታላችሁ እናንተም፣ በመንገድ ላይ ወድቆ በወንበዴዎች ተደብድቦ በሞትና በሕይወት መካከል ነበረ። አንድ ሌዋዊ በዛ አለፈ፣ ዝም ብሎት አለፈ። ያ ሰው ቁስል ቁስል በቁስል ቁስል በቁስል ሆኗል፣ በሞትና በሕይወት መካከል ቀርቷል። ምንም ሳይለው ዝም ብሎት አለፈ ይላል። አንድ ካህንም መጣ አለፈው ይላል። አንድ ሳምራዊ ግን ቁስሉን ዘይት ቀብቶ ደባበሰለት። ከዛ በኋላም ደግሞ ለሌላ ሰራተኛ ደግሞ 1 ዲናር ሰጥቶ እስክመጣ ድረስ ተንከባከበው ብሎ እሱን አስረክቦት ሄደ ይላል። እንግዲህ በምሳሌ የተነገረ ነው። ወድቆ የተገኘው የዲያብሎስ የአዳም አባታችን ምሳሌ ነው። የደበደቡት ሰይጣናት የሰይጣናት ምሳሌዎች ናቸው። እነዛ ሌዋዊ ማለት ደግሞ ሌዋውያን በመስዋዕታቸው በጸሎታቸው አዳምን ከሲኦል አለማውጣታቸውን የሚያሳይ ነው። ካህኑ የተባለው መልከ ጼዴቅ ነው። መልከ ጼዴቅ ባቀረበው መስዋዕት የአዳምን ኃጢአት ሊያስተሰርይ አልቻለም። ወይም የቀደመው አዳምና ሔዋን የበደሉትን በደል ሊክስ አልቻለም። ሳምራዊ የተባለው የክርስቶስ ምሳሌ ነው። ክርስቶስ መጥቶ ቁስለ ኃጢአታችንን አጥፍቶልን ሞታችንን በሞቱ ደምስሶ የዘላለም ሕይወት እንድናገኝ አደረገን። 1 ዲናር የተባለችው መንግስተ ሰማያት ናት። ለሁሉ የምትሰጥ፣ ለጻድቃን ሁሉ የምትሰጥ መንግስተ ሰማያት ናት። ስለዚህ በዛ የተረጉሙታል አባቶቻችን። እና ምንድነው ፍቅር? ይሄ ሳምራዊው ያንን ሰው ብሔሩ አልጠየቀውም፣ ከየት እንደመጣ አልጠየቀውም። ምንም ኮማ ላይ ቢሆን፣ ምንም የታመመው ሰው ቁስል በቁስል ቢሆንም አልጠየቀውም። የሚችለውን ነው ያደረገለት፣ ያለውን ነው ያደረገለት። ፈውስን ነው፣ ለቁስሉ ፈውስን የሚሆንለትን ነገር ነው ያደረገለት። ተመልከቱ፣ እኛም የምንችለውን ነው ማድረግ ያለብን እንደ ሳምራዊው ማለት ነው። ስንት የታመመ አለ። ዛሬ እኮ ከበሽታው በላይ የልብ ህመም አለ፣ የአእምሮ ህመም አለ፣ እንደገና ነፍስ ትታመማለች። ስለዚህ ብዙ የእግዚአብሔር ቃል የጠማቸው ሰዎች አሉ። እነሱን ማምጣት መቻል አለብን ማለት ነው፣ እነሱ እንዲፈወሱ። ሌላው በመጨረሻ የምናየው ዓለምን የማሸነፍ ጥበብ የተባለው ከጥላቻና ጥላቻን በፍቅር ካለ በኋላ ጠማማነትን በቅንነት፣ ጠማማነትን የሆነ ነገር ስንጠይቀው የለኝም አይሆንም የሚል ሰው አለ። ዝም ብሎ ጠማማ የሆነ ሰው። ይህን ጠማምነትን አርቀን እኛም ወደ ቅንነት መሄድ ነው። እንዲህ ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ፣ እንግዲህ ክፋትን ሁሉ ሐሰት መናገርንም ጥርጥርንም መተማማትንም ቅናትንም ከእናንተ አርቁ ይላል። ተመልከቱ፣ ጠማምነትን፣ ክፋት ማለት ጠማምነት ነው፣ ክፉ መሆን ማለት ነው። እያለን ስንጠየቅ የለኝም ማለት፣ እውነቱን በሐሰት ሐሰቱን በእውነት መቀየር፣ ይሄ ክፋት ነው። ስለዚህ ይሄንን ክፋት ነገር ተውት ነው። መልካሙን ነገር ያዙ ነው። ክፉን ነገር ተውት ነው። ቅናትን ተው። ቅናት ክፉ ቅናት ማለት ነው። መንፈሳዊ ቅናት፣ መንፈሳዊ ቅናት እንዲህ ባደርግ እገሌ እንዳደረገው እንዲህ ባደርግ ብሎ ጥሩ ቅናት መቅናት አለ። መንፈሳዊ ቅናት ይባላል እሱ። ከዛ ምን ይላል? ጌታ ናትናኤልን እነሆ በልቡ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ ይላል። ተመልከቱ፣ ቅን የሆነ ሰው ነው ናትናኤል። ፊልጶስ ወደ እሱ ይዞት ወደ ክርስቶስ ይዞት ሲመጣ ዮሐንስ ወንጌል ምዕራፍ 1 ቁጥር 48 ላይ ከቁጥር 44 ጀምሮ ስታነቡት ያንን ታሪክ ነው የሚያመጣው። ሲያመጣው ክርስቶስ ልቡን አይቶታል ናትናኤልን። እነሆ ምን የሌለበት አለ? ክፋት በልቡ ተንኮል የሌለበት የእስራኤል ሰው አለ። ልቡን አየው ማለት ነው። እግዚአብሔር ልብንና ኩላሊትን ይመረምራል። ስለዚህ እኛ ላይ ላዩን ብቻ ለሰው ታይታ አይደለም፣ ልባችንን ነው ለእግዚአብሔር ማቅናት ያለብን። ልባችን ነው የሚፈልገው እግዚአብሔር። መዝሙር 50 ላይ ተቀምጧል እኮ፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። የእግዚአብሔር መስዋዕት የተሰበረ ልብ ነው ነው የሚለው። የተሰበረ ልብ እንጂ የአፍ ቃል ብቻ አይደለም።
ስለዚህ የተሰበረ ልብን ይፈልጋል እግዚአብሔር። ልባችንን ወደ እግዚአብሔር እናቅና። እያንዳንዳችን ራሳችንን እንጠይቅ። እውነት እኔ ቅን ነኝ? እውነት እግዚአብሔር ጠማማነትን አስወግጄ በቅንነት እንድተካ ፈቅዶ እኔ ለምንድን ነው እንደዚህ የማደርገው? እግዚአብሔር የሚፈልገው ይህንን ነው ብሎ ራስን መጠየቅ ያስፈልጋል እና መለማመድ ያስፈልጋል ማለት ነው። ጠማማነትን በቅንነት። አሁን አንዳንድ ሰው የሆነ ነገር ላለመስጠት የለም ይላል፣ እያለው ማለት ነው። ጠማማነት ነው። አለኝ ግን አይበቃኝም። የማይበቃ ከሆነ አለኝ ግን ትንሽ ነው የምሰጥህ ወይ ትንሽ ነው የምሰጥህ፣ እቅጩ ነው። እውነቱን መናገር ያስፈልጋል ማለት ነው። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ይላል። አያችሁ፣ ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። በጎነት ቅንነት ማለት ነው። እና በጎነትን መጨመር ያስፈልጋል ማለት ነው። እግዚአብሔር አምላክ በእውነት እነዚህ ዓለምን የምናሸንፍባቸው ጥበቦችን ተላብሰን፣ እንግዲህ እግዚአብሔር አያስገድድም። እግዚአብሔር ይህንን ይህንን አድርጉ ብሎ ሕግን ሰጥቶናል። በሐዋርያቱም አናግሯል። እሱ ራሱ ተናግሯል። ስለዚህ ምንድን ነው ማድረግ ያለብን? መለማመድ ነው። ያለመድነው መልካም ነገር መለማመድ መቻል አለብን። ተመልከቱ፣ ዓለምን ማሸነፍ እንደዚህ፣ ዓለምን ካላሸነፍነው ደግሞ ክርስቶስ እኔ ዓለምን አሸንፌዋለሁ ነው ያለን። እኛ ለምን አናሸንፍን? እሱን ይዘን እኮ እናሸንፋለን። ስለዚህ ዓለምን የማሸነፍ ጥበብ መላበስ ያስፈልጋል ማለት ነው። መንፈሳዊነትን ለመላበስ ተመልከቱ፣ መጀመሪያ ዓለምን ማሸነፍ ያስፈልጋል ማለት ነው። ከዛ ዓለምን ለማሸነፍ ግን ምን ያስፈልገናል? ጥበብ፣ የማሸነፍ ጥበብን መላበስ አለብን። ያ ከኛ ጋር ተዋህዶ ያለው ክፉን ነገር መጥፎውን ነገር ነቅለን ለማውጣት መትጋት መቻል አለብን ማለት ነው። ትጋት ይጠይቃል ማለት ነው። የተላበስነው ወይ አብሮ ያደገን ነገር አለ። በቃ የኔነት ባህሪ ማለት ነው። ይሄ ራስን ከፍ አድርጎ የማስቀመጥ ትዕቢትን ማለት በዋናነት እሱ ነው ሁሉንም የሚደረምሰው የሚያበላሸው። ስለዚህ እሱን ትዕቢትን ወደ ትህትና ቀይረን ልናመጣ ይገባል። እግዚአብሔር አምላክ ቁጣን በትዕግስት፣ ትዕቢትን በትህትና፣ ክፉን በመልካም፣ ጥላቻን በፍቅር፣ ጠማማነትን በቅንነት መልሰን በእርሱ ጎዳና እንድንጓዝ አምላከ ቅዱሳን ይርዳን። የሰማነውን በልቡናችን ይሳልብን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንደተለመደው like፣ share፣ subscribe ማድረጋችሁን ቀጥሉ። እናመሰግናለን።